አባቶ ይታወቁ የነበሩበትንና እርሶም ከአባቶ የተማሩትን ለትውልድ ለማስተላለፍ እስካሁን ድረስ ያደረጉት ነገር አለ ወይ?
አዎ፣ እንግዲህ ነጋድራስ እንትን አይደሉም። በተፈጥሯቸው ቁጭ ብለው የሚጽፉ ሰው አይደሉም። አሁን ብዙ ግጥሞች መግጠማቸው ይነገራል። ግን የሚገጥሙት ከሁኔታ ጋር፣ አሁን ጅማ ታስረው ብዙ ግጥም ገጥመዋል። በልጅ ኢያሱ ጉዳይ ብዙ ግጥሞች ገጥመዋል። እና ሁኔታ ሲያጋጥማቸው ይናገራሉ። ትንሽ ማስታወሻ ይይዛሉ እንጂ ቁጭ ብለው የሚጽፉ ሰው አይደሉም። ስለዚህ እሳቸው ግጥሞቻቸው ሰምና ወርቁ በጣም ጥሩ ነው እና እስካሁን ድረስ እኔ ወደ 700 የሚሆኑ ለቅሜ ሰምና ወርቁን ሁሉ አዘጋጅቼ ጉዳዩ ለሚመለከተው ክፍል አቅርቤ የሚስተካከለው ተስተካክሎ እንዲታተም ተፈቅዷል። አሁን የመጨረሻውን እርማት እያዘጋጀው ነውና ምናልባት በዚህ ዓመት ለህትመት ይቀርብ ይሆናል። እሱ የህይወት ታሪካቸውና ግጥሞቻቸው ደግሞ ለኢትዮጵያ የድርሰት ቅርስ በእውነት የሚጠቅሙ ይሆናሉ ብዬ አምናለሁ።
እነዚህን የአባቶን የተለያዩ ግጥሞች አሰባስበው በመጽሐፍ መልክ ሊያወጡ በዝግጅት ላይ እንዳሉ ገልጸውልናልና እሳቸው በጽሁፍ ያላስቀመጧቸው ከሆነ እነዚህን እንዴት ነው ሊያሰባስቡ የቻሉት?
አይ፣ ብዙ እሳቸው እንደዚህ ያሉ ግጥሞች ሲጽፉ ብዙ ጊዜ block note አለቻቸው፣ የራሳቸው ማስታወሻ የሚይዙበት ላይ በእርሳስ ይጽፏታል ወይ በአንድ ወረቀት ያደርጉታል እና እነዛን ፈልጌ አግኝቻለሁ። በሌላ በኩል ደግሞ ወዳጆቻቸው ከሆኑ ሰዎች ለእኛም በሕይወታቸው የነገሩንን ይህን ይህን እንደምንም ብለን ብዙ ብዙ የተነገረ ነገር ስለሆነ እኔ እንደ አብዛኛውንም በቃሌ ስለማውቀው በዚህ ሁኔታ ነው ላዘጋጅ የቻልኩት።
ከአባታቸው ከነጋድራስ ተሰማ እሸቴ ግጥሞች መካከልም አንድ ሁለቱን ሲጠቃቅሱ።
አንድ የማስታውሰው ስለ አፄ ዮሐንስ የጻፉት፣ ደርቡሾች ኢትዮጵያን ወቅተው እሳቸውንም ከገደሏቸው በኋላ ደርቡሾች በእኛ ላይ ዳግመኛ እንዳይደርሱ መተማ ተቀምጧል ዮሐንስ ራሱ ብለው የጻፉት፣ ራሱ ዮሐንስ መተማ ዘብ ሆኖ ይጠብቃል የሚል ሲሆን ወርቁ ደግሞ ያው ራሳቸው ተቆርጦ እዚያው ስለቀረ ይሄንን አስመልክተው የጻፉት፣ ደግሞ ጅማ ታስረው 7 ዓመት ስለታሰሩና የሚፈታቸው ካጡ በኋላ ልጅ ኢያሱም 7 ዓመት በረሃ ለበረሃ ሲንከራተቱ ከተያዙ በኋላ ለነበሩት ባለስልጣኖች የጻፉት፣ ጠጅም አላገኘን ከተለየናችሁ፣ አውራው ከተያዘ ማሩን እባካችሁ ብለው፣ ይሄ እንግዲህ የንብ አውራ እና ማር ላኩልን በሚል አይነት አድርገው ግን አውራችን ልጅ ኢያሱ ከተያዙ እኛን አሽከሮቹ ማሩን በማለት የጻፉት ነው። ለዛሬ ይሄ በቃል ነው የምትሉት እናንተም።